Thank you, thank you። እይታ ማለት ይሄ ነው።
እንደዚህ ነው።
እይታ ማለት ነው።
ልጅቷን ጨምሮ ያንን ዘፈን ተጠቅማ ራሷን አሳወቀችበት፣ ብዙ ሰው ማስታወቂያ ሰራበት ነገር። ከዚያ ላይ ለዘፋኙ አንዲት ብር
አንዲት ብር። አዎ፣ ይሄ ነው።
ምንድነው ዘፈኑን ጠቀመው የሚባለው? የድሮ ሽጦት ትቶታል። ሰው አውቆት ሊሆን ይችላል።
ምንድነው ፀሐይ የተጠቀመው ነው?
አሁን ፀሐይ ልጆቹ ግን ገንዘብ
ልጆቹ ታወቁበት፣ ገንዘብ ሰሩበት። Bravo, bravo, thank you very much።
ሙዚቃ በሚዲያዎች፣ ሚዲያና ሙዚቃ social media ን ብቻ አይደለም፣ mainstream media፣ social media ከሙዚቃ ጋር ተመጋጋቢ ናቸው። ነገር ግን ሙዚቃ ሚዲያን serve ያደረገውን ያህል ሚዲያው ሙዚቃን serve አያደርገው። Mainstream ሚዲያዎችም social media ም ቀጥ ብሎ የቆመው በሙዚቃ ነው። ቲክቶክ እንዲህ scroll ሶስት ቪዲዮ አይተህ ከስር አሊያም ራሱን ችሎ ሙዚቃ የሌለበት ቪዲዮ አታገኝም።
እንግዲህ በቃ ላየ
እጅ ላይ platform አለ።
አለ።
ፊልም ሰርተሃል፣ ሙዚቃ ሰርተሃል። ይሄ ደግሞ በዚህ ሰዓት ያለው የማስታወቂያ በቃ ቦታ ነው። እንገር አሁን እኛ ግን ኢትዮጵያ ውስጥ ያሉ የደራሲያን፣ የፊልም ባለሙያዎች፣ ዘፋኞች ቦታውን ራሳቸው አሳልፈው ለጋጠወጥ ስለሰጡት ሊጠቀሙት አልቻሉም። ቤታቸው ቁጭ ብለው አላችሁ account።
አይጠቀሙበትም ነው።
ያዩሃል፣ አላችሁ account፣ አዎ ያዩሃል። ግን purposely ለስራዬ ብለው committed ሆኖ አይጠቀሙበትም።
አሁን ተቻረገኝ ነገር ምንድን ነው? አሳልፈው ሰጥተዋል።
አዎ።
ይሄ ነገር ይታየኛል። መጠቀም አለባቸው፣ active መሆን አለባቸው።
ከእነሱ አንጻር ግን ደግሞ አንድ ድምፅ አለ።
ግን የተጠቀሙ ነው።
አዎ፣ ከእነሱ አንጻር ደግሞ ምን ይሰማል መሰለ፣ ለምሳሌ በጣም የከበዱ፣ በጣም ትላልቅ ስራ የሰሩ ሰዎች፣ የሆነ ቦታ የተቀመጡ ሰዎች እዛ ጋር ያለው የ communication ወይም አይመቻቸው፣ comfort አንድ ሰው ተነስቶ ስለዘፈኑ የሚሰጠው comment ቀጥታ የሆነ ነገር ሊያደርግ ይችላል ምናምን።
አይ እሱ እሱን አልደግፍላቸውም። አይ ምን ምን ችግር አለ?
ያንን መቋቋም
ምን ችግር አለ? ዛሬ የሀገር መሪ የሚሰደብበት ጊዜ እኮ ነው የመጣው። ምን ችግር አለ? ቢሰደቡ ቢነቀፉ ምናምን አይ ችግር የለውም።
ብዙዎቹ ይሄን ይፈራሉ።
እንዴ
አይ ግን የሚጠቀሙበትም አሉ፣ አይጠቀሙበትም አሉ።
ይጠቀማሉ፣ እሱን አውቃለሁ።
ለምሳሌ አሁን ማንሳት እንችላለን። ቬሮኒካ አዳነ social media ውን የምትጠቀምበት ሊነሳ አይገባም።
ትጠቀማለች። አዎ። አዎ። እነ
ምሳሌ ናት።
እነ ያሬድ ነጉ ይጠቀሙበታል።
ይጠቀማሉ።
አዎ።
በጣም ይጠቀማል።
ሳሚዳን አረ ብዙ የሚጠቀሙ አሉ።
በዚያው ልክ ደግሞ ለምሳሌ social media ውን ተጠቀሙ ተጠቀሙ ሲባል influence ተደርገው ባልሆነ መንገድ ፈጠራቸውን የጎዱም ሰዎች አሉ።
አሉ።
ለቲክቶክ trend የሚሆን ነገር ለስራ ብለው ስራዎቻቸውን የመጡ ሰዎች አሉ።
አየህ።
እንደዚህም አይነት እንትን አለ። Platform ኡ በራሱ ደህና የሆነን ሁሉ ይሰቅላል ማለት አይደለም። አንዳንዴ የማይረባውን ነገር ይሰቅላል። የማይረቡ ሙዚቃዎች ተሰቅለው ደህናው ሙዚቃ ይጠፋል።
ደህናው ሙዚቃ ይወርዳል።
እንደዛ አይነት ነገር አይደለም። ያንን እንከተላለን ሲሉ እንትን አይታችኋል።
አዎ፣ አሁን እኔ ጥያቄ ገብቷል። ምንድን ነው መሰለኝ እኔ መነሻ ምንድን ነው፣ ይሄ platform ሙዚቃን ጠቅሟል ወይ፣ ፊልምን ቲያትርን ጠቅሟል ወይ፣ ማን ነው ተጠቃሚ ማን ነው ጠቃሚ የሚለውን ሀሳብ ለመያዝ ለማንሸራሸር እንጂ ውሳኔ ላይ የደረሰ ሀሳብ የለኝም እኔ። ገብቶሃል?
ያለቀ
ገና ብዙ ያልገባን ነገር አለ። ብዙ ያልገባን ነገር አለ። ሌላው መሰ ለምን?
ቲያትርን አውጣው። የቲያትር ባለሙያ ፊልሙ ላይ እንትን ቲክቶክ ላይም ሆነ ማስታወቂያ ላይ ያለው commitment በቃ ዜሮ ነው።
ቲያትር ልክ ነህ፣ ልክ ነህ፣ ልክ ነህ።
በፊትም አዎ፣
ቅድም እሱ እንዳለው ነው። በእድሜ ሲበለጽጉ እዚህ screen ላይ ለመቀመጥ እንትን ይላቸዋል፣ ግን ቢቀመጡ ጥሩ ነው። ለምሳሌ ጋሽ ሰለሞን ነበረው እንዴ? ግን መኪና ፕሮግራም ሲያዝለት ግን አልመጣም ወደ ሚዲያው።
ቲክቶክ መጣ።
አዎ፣ ምክንያቱም እየጠቀመው ነው፣ እንደሚጠቅመው እርግጠኛ ስለሆነ ነው። ገብቶሃል? እንደዚሁም አይ ምን ያስከፋል? ይሄ ምን ያስከፋል እንዴ? ምን ያስከፋል?
እንትኑ እያመጣ
ጋሽ ሰለሞን ምን አጠፋ? ምን አጠፋ አልኩኝ። ምንም እኮ ያጠፋው ነገር እኮ የለም። ስለዚህ ይኸውልህ ለመሰለህ አንድ ቲያትር የሰራ ሰው መምጣት አለበት። ቲያትሩ እኮ ከተሸጠ መኪና ይገዛል እሱ አይደለም እንዴ?
ይሄን ያሳያል። በራሱ ከዛ በኋላ እኮ መጣ አይደል?
መምጣት አለበት። አዎ፣ አየህ አሁን ቲክቶክ account ከፈተ ምን አለ።
መግለጥ ያስፈልጋል።
ስለዚህ ምንድን ነው ቲክቶክ አካውንትን መክፈት የሁሉም ሰው ግዴታቸው ነው። ቅድም ቬሮኒካን፣ ሳሚዳንን፣ ያሬድ ነጉን ምናምን አነሳን። እነዚህ ግን በሙያተኛው ፊት ምንም ማለት ናቸው? የለም። ስንት ነው ብዛታቸው? ስንት ነው ብዛታቸው? ገብቶሃል?
ጥያቄ አለኝ።
እድሜ ምናምን መወሰን የለበትም ማንም ሰው። ቆይ ጥያቄ እሺ።
ጥያቄ፣ ጋሽ ሰለሞን ለምንድን ነው መኪና የተገዛለት?
ምንም እድሉ እኔ እድል ነው የምልህ።
ተገጣጠመለት። ከዚህ በፊት የሰራው ስራ ተብሎ Chance ግራት
Chance ነው በቃ። Chance ማለት አይደለም እንዴ? እንጂ በሙያ ተወዳድሮ ምናምን አይደለም። ይሄ ግልጽ ነው። ይሄ ደግሞ በዓለማችን ውስጥ ስማ፣ ብዙ ሰዎች በእድል ሀብታም ሚሊዮነር ይሆናሉ። አይደለም እንዴ?
ሎተሪ አለ።
በእድል አዎ። ስለዚህ ይሄ በጣም ከባድ ልጅ ነው የሚያመጣው ነገር አዎ። እና ስማ፣ እውነቴን ነው የምልህ መጠቀም አለባቸው። አሁን በጣም እንዲያውም ያነሳው ነገር አንተ ደስ ብሎ ብዙ የኔ ጓደኞች አሉ፣ ይመለከታሉ። እሱ እንዳለው ይመለከታሉ፣ ግን አይጠቀሙትም። ምክንያታቸው የብዙዎቹ ምክንያት ኤፍ ያለው ነው። እዛ ቦታ ላይ ሲመጡ ይሄ እኔ እድሜ አይፈቅድም ብለው ሊያስቡ ይችላሉ። ግን ስራቸው እዛ ላይ ቢተዋወቅ ደስ ይላቸው የለም እንዴ? መምጣት አለባቸው። አሁን ፍቅር አዲስ ጥሩ ነበረች፣ active ነበረች እንትን ላይ። አዎ በጣም የሰራች ነው። ይሄ ነው ፍቅር አዲስ legend አይደለችም እንዴ? Legend ብዙ የሰራች ልጅ ነች። እንደዚሁ መምጣት አለባቸው። እኔ እንደው ዝም ብዬ ምሳሌ ልንገርህ፣ ዝም ብለህ የሰባዎቹ እንያዝ፣ የእነሱ ታሪክ ከባድ ነው። የሰባዎቹ አርቲስቶች account ከፍተው ሳቄን እንዳታመጣው account ይኖሯቸዋል። ገብተዋል። Live አንዱ ገብቶ ሁሉም የተወሰኑት እሱ ቤት መጥተው ቢጫወቱ አንድ ሰው scroll አያደርግም።
ቢጫወቱ
እውነቴን ነው የምነግርህ። ሁሉም ቆሞ ነው የሚያያቸው።
ይህን ቲክቶክ
አዎ እንዴ አንተ እንዴት ብዬ ልንገርህ፣ በቃ የሰባዎቹ ካልኩ እነማን giant ኦች እንደሆኑ ታውቃለህ። ከሌ ከሌ አይደለም። እውነቴን ነው የምልህ ብትሄድ እንዴ ቀጥ ነው የምትለው።
ተሰብስባ አታመጣም።
ቀጥ ነው የምትለው። መጀመሪያ አይደለም፣ መጀመሪያ እኮ ወደዚህ አልመጣ ብለዋል እኮ። አይመጥነንም አይመጥነንም ስልህ በኩራትና ምን ሳይሆን ሁላችንም እኮ ሁላችንም እኔ በግሌ ኧረ እዚህ መጫጫ ምናምን ምናምን ብዬ ነበረ።
ለመቀበል
ለካ ለሙያዬ ያስፈልገኛል። ከዛ በኋላ ደግሞ ይሄ እንደ ትንፋሽ እንደ አየር የምስበው ደግሞ ሙያ በጣም ነው የምወደው። ማንም ሰው ያውቃል። ሙያ እንዲህ ሲሆንብኝ በቃ እኔ እያመመኝ በጣም ትላልቅ ሰዎች ከስቱዲዮ ጀምሬ የሰማኋቸው ዘፈኖች እንደዚህ ሲቀሩብኝ በጣም ደነገጥኩ።
አቻሪ ከፈለገ ቁረጠው። ኢትዮጵያ ውስጥ ቲክቶክ account ወይም ደግሞ ቲክቶክ ላይ መምጣት የሌለበት ቴዲ አፍሮ ብቻ ነው።
አዎ፣ ስለምታደንቀው ነው። መምጣት አለበት። ከፈለክ ቁረጠው። አይ ለመሰለህ ይሄ መብት ነው፣ እይታህን ነው ይሄ የሚያሳየው። ቴዲ አፍሮ ቲክቶክም ቢኖር ባይኖር እከሌም ቢኖር ባይኖር በጥሶ ይወጣል ነው።
እሱ ባይኖር ያለፈው
እንደሱ አይነት ብዙ አርቲስቶች አሉ።
እንትን ቢል በአግባቡ ዘመኑን የዋጀ ስራ ቢሰሩ ቢጠቀሙ አሪፍ ነው ለእነሱ።
አዎ እንግዲህ
ሌላ አይደለም። ግን ክብራቸውን ደግሞ መጠበቅ ያስፈልጋል። አሁን አንዳንዴ ምንድን ነው መሰለህ አቻዬ፣ ሙዚቀኛ ሙዚቀኛ ነው።
እሱም ነው።
ሁሉን ስራ እሱ እንዲሰራ አይጠበቅም። Promote የሚያደርግ ሌላ ባለሙያ መኖር አለበት። ቲክቶክ ላይ
እየቀደምክ አስቸግረኛል። ጥሩ ነው ግን ደስ ይላል። ለምን መሰለህ ከነፃ ልብ ስላመጣው ደስ ብሎኛል።
ደስ ይላል።
እኔ የምለው እሱ ነው። ይኸውልህ አሁን እኔ እያንዳንዳቸው የመጡበት መንገድ ከሌላ ሰው በተሻለ አውቃለሁ። ምን አይነት መንገድ እያንዳንዱ በስም የጠረስን እከሌ የሚባለው አሁን እዚህ እስኪደርስ ድረስ የሰራው giant ስራ የሰውየው character ይወስነዋል። የግል ጸባይ እኮ ይወስነዋል። አንዳንድ ጊዜ አለተሰጦህ እንትና አሁን ለምሳሌ እኔ አዶናይ እንደ ጸጋው ነው የማስበው ሰው ነው። በቃ ይሄ ጸጋ አለው ልጁ ስላለው እየሰራ ያለውን ነገር ደስ የሚል ነገር። አሁን እንግዲህ ጎንደር ነው ሰሞኑን ያለው።
አያስማማም። አያስማማም። ያሳብ
አያስማማም። ለምን ለምን ለምን?
አይ አያስማማም። ለምንድን ነው እንደዛ ካል ነው። አሁን ለምሳሌ ሰግጥ ፈምስ challenge ነበረው አይደለም? ሙሉ ኢትዮጵያን የተቃወመው ለምን አስቶ የብሔር ችግር ስላለ ነው።
ግን እየሰገጠ የምን
የብሔር ችግር ስላለ ነው። የጸባይ የገጸ ባህሪ ችግር ስላለ ነው። በቃ እሱ ሰው ልጁ የመጣበትን መንገድ accept አላደርገውም። አሁን አቻሪ አንተ ልትወደው ትችላለህ። እንደ አርያ ግን አዶናይ ልጣ
እውነት ነው። አርአያ አይደለም። አሁን እሱ አርአያ የሚሆንበት ሰዓት ላይ አልደረሰም። ምኑን ሰርቶ ገና ምን ሰራ?
ገና ነው፣ ሂደት ላይ ነው። ገና ነው፣ ጅምር ላይ ነው፣ ገና ነው።
ምንድን ነው የሰራው? የሰራው ነገር ምንድን ነው?
ገና ነው።
ይኸውልህ አንድ ጊዜ ምን ተፈጠረ መሰለህ? በዚህ አጋጣሚ ልንገርህ። አንድ ቦታ ላይ ሙዚቀኞች ይሸለማሉ እና እዛ ቦታ ላይ በጣም ሰማይ የነካ ትልቅ ብዙ ስራ የሰራ ሰው እና ምንም ያልሰራ ሰው አንድ ላይ ሆነው አንድ stage ላይ ሁሉም አንድ አይነት እውቅና ተሰጣቸው። እኔ ተቃወምኩኝ። ለምንድን ነው የተቃወምኩት መሰለህ? እከሌን እንዴት ከከሌ ጋር አብራችሁ ትሰጣላችሁ? ያ ከታች ያለው ብዙ ያልሰራው ሰው በሰዓቱ ተወዷል። አዎ ተወዷል። ምንም ግልጽ ነው። ሁሉ ሰው ተቀብሎታል። ይዞት የመጣውን አንዲት ነገር ብቻ ከላይ ያለው ሰውዬ ደግሞ በጣም እጅግ በጣም ብዙ ነገሮች አበርክቶ ግን በአንድ stage ላይ አንድ አይነት እውቅና አንድ አይነት ሽልማት ነው የሰጣቸው። ይሄ ተገቢ አይደለም ነው። ወደ ነጥባችን ስንመጣ አዶናይ ወይም ሌሎች ማስተር አብነት እኮ አለ እኮ። ማስተር አብነት በጣም ከባድ ስራ የሰራ ነው። በአጭር ጊዜ ውስጥ ብዙ የሰራ፣ ግን አንዳንድ ጊዜ ወቅትና ሁኔታዎች ምንድን ነው አንዱን ወደ ላይ ያነሱታል። ግን እስከ መቼ ነው አንድ ሰው ላይ የሚቆየው ነው?
አዎ፣ ግን
አየህ፣ እስከ መቼ ነው ላይ የሚቆየው? ለምንድን ነው አንዳንድ ትላልቅ ሙዚቀኞችን በጣም ከአቅማችን በላይ የምንወዳቸው? የቴዲ አፍቃሪ ነው።
በጣም።
የቴዲ ወዳጅ ነው። ቴዲም አላሳፈረውማ።
ትክክል።
ቴዲም አላሳፈረውም። ገብተዋል። ቴዲም አላሳፈረውም። እስካሁን ላይ ከፍ እያለ ነው። አሁንም ወደፊት ነው።
ቲክቶክ ሲነሳ ግን
እና በአጠቃላይ ግን ምንድን ነው በአጠቃላይ ይህን ነገር ሌላ ባለሙያ በተለይ በሙዚቃው ላይ የምንጫወተውን ሌላ ባለሙያ ጨምረን ሰፋ ባለ እንሄድበታለን። እስከዛው ግን ኤፊ እስቲ ያሰናብታቸው።
በጣም በጣም በሚገርም ሁኔታ ጣፋጭ ዝግጅት እንደተከታተላችሁ ምንም ጥርጥር የለንም። ዛሬ እንግዲህ በአቻሬ ሚዲያ ለዛሬ ልዩ የአቻሬ ጨዋታ ፕሮግራማችን ይህን ይዘንላችሁ መጣን። በዚህ አሪፍ አቀባበል አድርጉልን ነው የምንላችሁ። Comment መስጠታችሁን፣ subscribe ማድረጋችሁን አትርሱ። በቀጣዩ ሳምንት በሌላ አዲስ ዝግጅት እንጠብቃችኋለን። ለዛሬ ይህን ይመስል ነበር። መልካም ሳምንት፣ መልካም ጊዜ።
መልካም ሳምንት።